የአዴፓ የልዑካን ቡድን አባላት በኮሎራዶ አካባቢ ከሚኖሩ አማራዎች ጋር ውይይት አደረጉም። ባለፈው እሁድ በተካሄደ ውይይት ነዋሪዎች ለአመራሮቹ ከጸጥታና ከድንበር እንዲሁም በበርካታ ጉዳዮች ዙሪያ ጥያቄዎችን አቅርበው ከአመራሮቹ ምላሽ ተሰጥቶባቸዋል።
የወልቃይት መሬት ምክንያት አይኖረውም። አዎ፣ በወረራ የተወሰደ መሬት ነው። የወልቃይት መሬት እንኳን ኢትዮጵያዊ ሆኖ እነ ጄምስ ብሩስ ጽፈውበታል። ዶክተር ዳኛቸው የትውልድ አደራን ሲገመግሙት የወልቃይትን ጉዳይ አስመልክቶ ሌላ ማስረጃ አያስፈልግም፣ ልዑል መንገሻ ከቅድመ አያቶቼ ጀምሮ የትግራይና የጎንደር ድንበር ተከዜ ነው ብለዋል። እዚህ ላይ ማስረገጥ የምፈልገው ነገር ቢኖር አሊ ሚራህ ያሉትን ነገር ልድገመው። የግመሎቻችን እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቁታል። እኔም ደግሞ ከብቶቻችንን ድንበራችን ተከዜ መሆኑ ያውቁታል ማለት ነው። እና እንደ አማራነታችሁ ጥብቅና መቆም አለባችሁ። ትግራይ ሀገር ልትመሰረት አማራ መድማት የለበትም። አማራ እየተሰቃየ ያለው የዓለም ድሃው አማራ ነው። መሬታችን ከዳንሻ እስከ ሁመራ፣ ከሁመራ እስከ ገዳሪፍ ያለው የእኛ መሬት ነው የተሸጠው። እና ወንድሞች፣ በአማራነታችን ታጥቀን ካልተነሳን ጠላታችን ብዙ ነው። ምንሸሽ ከሆነ ወደፊት መምጣት የለብንም።
የህዝብ ቆጠራ ጉዳይ ላይ አማራውን second minority ያደርገዋል። ይህንን እናንተ admit አድርጋችሁ እስከ ዛሬ ትሰሩበታላችሁ። እኔ ግን በማንኛውም ስታቲስቲክስ አማራው second majority ሊሆን አይችልም። በተለይ major city ዎችን ስናያቸው ጎንደር፣ አዲስ አበባ፣ ጅማ፣ ሀረር፣ ድሬዳዋ የመሳሰሉት ሀገሮች minority ው majority ው አማራ ነው። እና ይሄ ደግሞ አማራውን economically ም politically ም ጎድቶታል።
የመኖርና ያለመኖር ዋስትና በሌለባት ሀገር ላይ ትምህርት ቤትን ኢንቨስትመንትን መገንባቱ ለእኔ አይታየኝም። ምክንያቱም መጀመሪያ የመኖር መብቱን እንመልስለት ህዝቡ። እኔ ለምሞት ነገ የመኖር ተስፋ የሌለው ሰው ኢንቨስትመንት ቢሰራ ምንም ቢሰራ ምንም ጥቅም የለውም። አጭር ምክንያቱም የሀገራችን ችግር ተነግሮ የማያልቅ ነገር ነው።
የአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለው ትልቅ የጸጥታ ችግር መኖሩን እኛም እንገነዘባለን። ሆኖም ግን የጸጥታ ችግር ስላለ የልማት ስራ ላይ መስራት አይገባም ማለት ተገቢ አይደለም ብለዋል። ለተነሱ ጥያቄዎች ምላሽ ሲሰጡም
ሁል ጊዜ ማሰብ ያለብን ይሄ ልማት፣ ሰላም፣ ዲሞክራሲ ወዘተ አንዱ ብቻ ነው አስፈላጊ የሚለው ነገር ጥሩ አይደለም። ሁሉም አስፈላጊ ናቸው የሚለውን መውሰድ ነው። እርግጥ ነው የአማራ ሕዝብ አሁን እየደረሰበት ያለው ችግር ቀላል ነው ማለት አይደለም። ነገር ግን ችግሩ እስከሚፈታ ድረስ በሌሎች መስኮች መሰማራት የለብንም የሚለው አካሄድ ብዙ የሚያስኬድ አይደለም።
አቶ መላኩ ፈንታ በበኩላቸው የጸጥታ ችግሩ ስር የሰደደና ረጅም ታሪክ ያለው ነው፣ ችግሩን መፍታት ጊዜ የሚጠይቅ ቢሆንም መሰራት ያለበት ስራ ይሰራል ሲሉ ገልጸዋል።
የመኖር ዋስትናችን ሳይረጋገጥ ስለምን ስለ ልማት ታወራላችሁ የሚል የተነሳል። እዚህም ላይ መግባባት የሚያስፈልገው ይመስለኛል። ያሉ ችግሮች ያሉ ሁኔታዎች እንደ ጊዜያዊ ችግሮች አድርገን ብንወስዳቸው እንፈታቸዋለን ብለን እየሰራንባቸው ስለሆነ ቅድም ዮሐንስ መግቢያው ላይ ያነሳው ነገር አለ። በክልላችን እየተፈጠረ ያለው የጸጥታም ሆነ የሰላም ችግር በፊት ከቅኝ ገዢዎች ጋር ተሳስሮ የመጣ ችግር አለ። የዘመናት ችግር ነው። በአማራ፣ በአማርኛ፣ በኦርቶዶክስ ሲሰጥ የነበረው ትርክት በተለይ ክልሉንም target አድርጎ እነዚህ ሶስቱ አማርኛ፣ አማራንና ኦርቶዶክስን የማጥቃት ዘመቻ የቆየ ነው። ስለዚህ ይህን የቆየ ዘመቻ በዚች በአንድ ዓመት እንፈተዋለን ብሎ ማሰብ ከባድ ሊሆን ይችላል።
ከዚህ አንጻር እንግዲህ የቅኝ ገዢዎች አስተሳሰብ ብቻ ሳይሆን ጽንፈኞችም አሁን እየተጠቀሙበት ያለው ይሄን ነው። አማርኛን የማጥፋት ነው። አማራንም ኦርቶዶክስን የማጥፋት ነው። ከዛ እየወረደ ነው። ይህንን መስራት አለብን። ይህን በስፋት ካልተሰራበት ለውጥ ሊመጣ አይችልም። ትክክል ነው። የህግ ማስከበር፣ የጸጥታን እንትን ማስከበር እንደተጠበቀ በዚህ ዙሪያ ሊሰሩ የሚገባ ነገሮች መሰራት አለባቸው።
አዴፓ መቼ ነው ከተለጣፊነት የሚወጣው? ድርጅቱ አሁንም ለአማራ ጥቅም መከበር እየሰራ አይደለም ሲሉ የውይይቱ ተሳታፊዎች በድርጅቱ ላይ ያላቸውን ቅሬታ ገልጸዋል። በተያያዘም የዘር ማጥፋት በአማራው ላይ ተፈጽሟል፣ አሁንም እየተፈጸመ ነው፣ ለወደፊቱም ለመፈጸም ዝግጅት እየተደረገ ይገኛል ያሉት አንድ አስተያየት ሰጪ እናንተ ይህንን ማስቆም አልቻላችሁም፣ ምንም ስራም እየሰራችሁም አልነበረም፣ አሁንም እየሰራችሁም አይደለም፣ ለዚህም ተጠያቂነቱን የሚወስድ አካል ሊኖር ይገባል ብለዋል።
86 ሰው ሞቶ አንድ የባሌ ባለስልጣን ምንም ሳይ ሁለት ሰው ወልዲያ ሞቶ ብሎ የኦሮሚያ ፕሬዚዳንት አካኪ ዘራፍ ምን ማለት ነው? እና እኔ ይህ ነገር እንደው ተጠንቃችሁ ታስተካክሉት። ሌላው እንዲሁ ጀዋር ተቀምጦ ክርስቲያን ይታሰራል። እኔ የአብይን ደጋፊ አይደለሁም። እዚህ አሜሪካ እስከመጣን ድረስ አማራ መደራጀት የለበትም ብዬ ስጃጃል የኖርኩ ነኝ። ኢትዮጵያዊ ኢትዮጵያዊ የሚል ነኝ። ግን እውነት ጀዋር ተቀምጦ ክርስቲያን ሲታሰር ብአዴን አለ፣ አማራን እየጠበቀ ነው። ሌላው ይቅርና እነሱ ገለው እነሱ እነ ጀነራል ተፈራን አስረው ያለምንም ምክንያት ፈቷቸው፣ ያለምንም ማስረጃ። ታዲያ ብአዴን አለ እውነት? እና ብአዴን እኔ አሁን እውነት ለመናገር ምንም ተስፋ የለኝም። ተለጣፊ ነው። አመሰግናለሁ።
Genocide already ኢትዮጵያ ውስጥ እየተካሄደ ነው። በተለይ ያነጣጠረው አማራው ላይ ነው። Prepare ተደርጓል። የ genocide psychological preparation አለ። ለምሳሌ dehumanize ማድረግ፣ ክፉ ማድረግ፣ culture ኡን መደቆስ ምናምን የመሳሰሉ ማጥፋት ናቸው። ይሄ already ታይተዋል። Somebody has to be accountable መሆን አለበት። ይሄንን እናንተም ስትሟገቱ ስትከራከሩ ማለት ወልቃይት፣ ጎጃም ውስጥ ራያ፣ አዘቦ፣ ሐረር፣ ድሬዳዋ፣ አርሲ የተጨፈጨፈው አሁንም trend ኡ አለ፣ still እየተጨፈጨፈ ነው። እና ይሄንን በ international ደረጃ በ Ethiopian politics challenge አላደረጋችሁም። Somebody accountable መሆን አለበት።